የግጥሜ ርዕስ በታየኝ ይላል። መሻቴን ቆጥሮ ያን ቢሰጠኝ ኖሮ እንዲህ አደርግ ነበር ለጎደለው ነገር ብዬ ያንን ስመኝ ሳይታየኝ ያለኝ በውስጤ ተቀብሮ የከረመ አብሮ ስራ ላይ ያልዋለ ለካ በእጄ አለ።
የተወደዳችሁ ተመልካቾቻችን ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ዛሬ እኔ ወንድማችሁ አስቻለው ኮራ ከሁለት ጓደኞቼ ጋራ በቅርብ ስለተለቀቀው ቅይጥነት የዘመኑ ቤተ ክርስቲያን ነቀርሳ በሚለው መጽሐፍ ላይ የተወሰነ ውይይት እንድናደርግ ተሰብስበናል ወይም በፊታችሁ ቀርበናል። እንድትከታተሉ እንጋብዛችኋለሁ። በቀኝ በኩል ያለው ወንድማችን ባይሳ ገመቹ ይባላል። ጸሐፊም ነው፣ አስተማሪም ነው። እሱ መጽሐፉን ስላነበበ ስለ መጽሐፉ የሚለን ነገር ይኖረናል። በግራ በኩል ያለው ወንድሜ ደግሞ ወንድሜ በሱ ፍቃድ ይባላል። እሱም መጽሐፉን አንብበዋልና topic ኡ ላይ ስለ መጽሐፉ ይዘት፣ ስለ መልእክቱ እነሱ የሚሉትም ብዙ ከነሱ ነው የምንሰማው። የተወደደ ጊዜ እንዲኖረን እመኛለሁ። ስለዚህ ወዳጆችን እጋብዛለሁ። ስለ መጽሐፉም ካነበቡት የሚሏችሁን ነገር ከነሱ እንሰማለን። መጀመሪያ ወንድሜ በሱ ፍቃድን ጋብዤ ወንድሜ የልቡን ሀሳብ ይናገራል ማለት ነው።
አመሰግናለሁ አስቼ። እንግዲህ በዚህ መጽሐፍ ዙሪያ እንድንነጋገር እግዚአብሔር ፍቃዱ ስለሆነ የእግዚአብሔር ስም የተመሰገነ ይሁን። በቀጥታ ወደ መጽሐፉ ለመግባት እንግዲህ መጽሐፉ ገና አንድ መጽሐፍ ከውጪ ከገጽታ ጀምሮ የሚናገረው ነገር አለ እና ቅይጥነት የዘመኑ ቤተክርስቲያን ነቀርሳ ይላል እና ቅይጥነትን በምስል ያስረዳል። የሰው skeleton ውስጥ አይምሮ ውስጥ ያሉ የተለያዩ የእምነት representative የሆኑ symbol ኦች አሉት እና እነዚህ symbol ኦች ብዙ ናቸው፣ ተቀይጠው በአንድ ሰው አይምሮ ውስጥ ያሉ ነው እና ቅይጥነትን ከምን አንጻር ለመጻፍ እንደተፈለገ ገና graphically መጽሐፉ ይናገራል ማለት ነው። ሌላው እዚህ የዘመኑ ቤተክርስቲያን ነቀርሳ የሚለው ደግሞ ነቀርሳ እንግዲህ እንደምናውቀው ከበሽታ ጋር የተያያዘ ነው እና ቅይጥነትን ከነቀርሳ ጋር relate ያደርግልናል። ስለዚህ በደንብ informative ነው ውስጥ ስላለው ነገር ማለት ነው እና cover design ኑም በጣም በጥሩ ሁኔታ የተሰራ ነው እና ወደ ውስጥ ስንዘልቅ በጣም concise የሆነ መጽሐፍ ነው። አንደኛ ብዙ ሰው ጋር ከመድረስ አንጻር nowadays ብዙ የ reading culture ኣችን በደንብ የዳበረ ስላልሆነ እንደዚህ አይነት concise ሆነው የሚወጡ ነገሮች በደንብ informative ይሆናሉ እና 131 ገጽ አካባቢ ነው እና አደረጃጀቱ ደግሞ በጣም ቆንጆ ነው። ቅይጥነትን ውስጥ ይገባል። ከ definition ነው የሚጀምረው። ቅይጥነት ወይም ደግሞ syncretism የሚለው ቃል ምንድን ነው? ጸሐፊው ከምን አንጻር ነው ይህንን ቃል ሊናገር የፈለገው የሚለውን define በማድረግ ነው የሚጀምረው። እሱ በጣም targetful ያደርገዋል እና ሌላ ሌላ ቦታ እንዳንሄድበት። እኔ እንግዲህ አሁን የኮምፒውተር ባለሙያ ስለሆንኩኝ ከኛ አንጻር synchronization የምትለዋ term የተለያዩ signal ኦችን በአንድ signal clock ውስጥ ማሳለጥ ወይም ደግሞ መምራት፣ አንዱ guide ያደርጋል፣ ሁሉም ከዛ ጋር አብሮ ይሄዳሉ። እንደየ field ኡ ይለያያል። የዚህ ቅይጥነት የሚለው define የተደረገበት ግን ከዚህ ከንጹህ ወንጌል ጋር የሚቀላቀሉ በዘመናት ውስጥ ያሉ ዓለም ላይ ያሉ influence ኦች ወይም ደግሞ thought ኦች፣ አስተምሮቶች ምናምን የሚለውን በደንብ አድርጎ define አድርጎ ነው የሚነሳው እና ቅይጥነት በጣም እንደተባለው ነቀርሳ ሆኖ አግኝተነዋል። ከዚህ መጽሐፍም በተለያየ fragmented ም ቢሆን ከአንዳንድ ጊዜ ስለ ቤተ ክርስቲያን ተግዳሮቶች በተለያየ መንገድ ታወራለህ ከሰዎች ጋር፣ ብዙ አይነት ተግዳሮትም ቢሆን ግን ይሄ አብይና ዋና ነው ብዬ ነው የማስበው። መጽሐፉን ስናነብ ያ እንደሆነ እናገኘዋለን። የተለያዩ ችግሮች አሉ፣ ግን ይሄ አብይና ዋና እንደሆነ ነው እና መጽሐፏን እንዴት ነው ያየኋት እኔ? በዚህ የጦርነቱ ልምድ ያላቸው ሰዎች፣ በጦርነት ውጊያ ውስጥ የሚሄዱ ሰዎች ጦርነት ጠላትን ከመግጠማቸው በፊት አብሪ ጓድ የሚባል ይልካሉ። በጓድ ደረጃ ሊሆን ይችላል፣ ወይም ደግሞ ሶስት፣ አራት፣ አምስት ወታደሮችም ሊሆን ይችላል። እንደዚህ እና ምንድነው የሚያደርጉት? የሚገጥሙትን ጠላት ያለበትን ሁኔታ፣ የታጠቀውን፣ ሊደርስባቸው የሚችለውን challenge ቀድመው ተረድተው ከኋላ ለሚከተላቸው ጦር መልእክት ያስተላልፋሉ፣ በአብሪት ጥይትም በምንም። አሁን እኔ ይህንን መጽሐፍ እንደዛ ነው የምመለከተው ለራሴ ማለት ነው። እንዴት ነው የዘመኑ ቤተክርስቲያን፣ አሁን contemporary church ምንድን ነው የሚገጥማት challenge የሚለውን ብለን ስናስብ ትልቅ ጦርነት አለብን። እሱ ጦርነት ቅይጥነት ነው። እቺ መጽሐፍ እንደ አብሪ ጓድ ነች። ቀድማ ወጥታ ሌሎቻችን በዚህ ተሰልፈን ነቀርሳ የሆነብንን ነገር ለመንቀል በጣም strategic move ነው ብዬ ማስበው እና በዚህ አይነት እይታ ነው ያየሁት በእኔ በኩል። ምናልባት ደግሞ ወደ ውስጥ ያለውን ከወንድሜ ባይሳ በኋላ ደግሞ እንቀጥላለን።
ባዬ ይናገራል። እኔ አንድ ነጥብ ላንሳ። ቅይጥነት የዘመኑ ቤተ ክርስቲያን ነቀርሳ ይላል እና ነቀርሳ የሚለው በሴ እንዳለው የሕክምና term ነው። ምናልባት ወደ አማርኛ ስንተረጉመው ለብዙ ሀሳብ ልንጠቀመው እንችላለን። ግን እንዳው ጥሩ የሚገልጸው ነቀርሳ የሚለው ካንሰር የሚለውን በሽታ መግለጽ የሚችል ነው እና ካንሰር በባህሪው ባክቴሪያም አይደለም፣ ቫይረስም አይደለም፣ ፈንገስም አይደለም። እኛው ውስጥ ያለ የእኛ ሴል ከትክክለኛ የሰውነት ህዋስ ማንነቱን፣ የውስጥ ማንነቱን እና ውስጥ ለውስጥ እየተባዛ እየተባዛ የሰውነትን አቅም እየበላ በኋላ ድንገት የሚገል በሽታ ነው። ስለዚህ ቅይጥነት እንዳው በሕክምናዊ አገላለጽ እንዳው ቅይጥነት ነኝ ብሎ አይመጣልህም። እውነት ጤናማ ነኝ ስትል ውስጥ ለውስጥ አድጎ አድጎ የሆነ አቅምን፣ የውስጥ ማንነትን የሚያጠፋ ለማለት ያለገባ ነው። ይህን ካልኩኝ ባየ ደግሞ መጽሐፉን አንብበኸዋል፣ ከመጀመሪያ ጀምሮ edition ም ሰርተሃልና የምትለውን ለተመልካች ብትል።
አመሰግናለሁ እንግዲህ ስለሰጠኝ እድል። ወዳጅ ያስቼን እግዚአብሔር ረድቶት ቅይጥነት የዘመኑ ቤተ ክርስቲያን ነቀርሳ የምትል እቺን መጽሐፍ ለህትመት አብቅቷት አሁን በተለያየ ቦታ ትገኛለች እና እንዴት አየሃት መጽሐፏን ከተባለ በደንብ ገልጸውታል እነሱ። እና ከዚህ መካከል ሁሌም ቅይጥነት የዘመኑ ቤተ ክርስቲያን ነቀርሳ የምትለዋ ቃል ለእኔም attention ነው የምትይዘው እና ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 17 ላይ ትምህርታቸውም እንደማይሽር ቁስል ነው ይላል። አንዳንድ ulcer ይሉታል፣ gangrene፣ ካንሰር በተለያየ አይነት ሁኔታ ነው የሚገለጠውና ይሄ የአጋንንት መር የሆነ ትምህርት ሁል ጊዜ በቤተ ክርስቲያን ውስጥ የሚያመጣውን ተጠግቶ አብሮ ሆኖ እየገደለ ከመጨረሻ ላይ ሕይወት አልባ የሚያደርግ ነገር ነው ቅይጥነት። በዛ አቅጣጫ ነው የሚገልጠውና አስቼም እንደተናገረው ማለት ነው። ስለዚህ እግዚአብሔር በየዘመናቱ መካከል እርሱ በሰጠው መርህ ላይ እንዲጨመርም አይፈልግም፣ እንዲቀነስበትም አይፈልግም፣ እንዲደባለቅም አይፈልግም። እግዚአብሔር ብቻውን አምላክ ነው። ሀሳቡን ብቻውን በቂ ነው በየዘመናቱ መካከል። ስለዚህ ቅይጥነት ምንጩ ሌላ ቦታ ሆኖ የአጋንንት አስተምህሮ ሆኖ ጸረ እግዚአብሔራዊ የሆነ ነገር መጥቶ ንጹሕ በሆነ ነገር ላይ ሲቀላቀል የሚፈጥረው ክፉ የሆነ ነገር ነው፣ ክፉ የሆነ ሀሳብ ነውና መጽሐፉ በሚገርም ሁኔታ ከ definition ጀምራ ያንን ሀሳብ በጣም አሻሚ ሆኖ ስለሚመጣ ማለት ነው እና በሚገርም ሁኔታ ታብራራለች። ከዛ በኋላ በየዘመናቱ ያሉትን ከብሉይ ኪዳን ዘመን ጀምሮ አዲስ ኪዳን እንደዚሁም በቤተ ክርስቲያን ውስጥ የነበሩትን ፍልሚያዎች እንዴት ተደርጎ አጋንንት በየዘመናቱ መካከል ቅይጥነትን እንደሚጠቀምበትና መጨረሻ ላይ የመፍትሄ ሀሳብን የምትሰጥ ጥሩ ድንቅ ወቅታዊ መጽሐፍ ነች። እንደዛ ሆኖ ነው ያገኘኋትና ስለዚህ በጣም ነው የወደድኩት። በጣም ቆንጆ መጽሐፍ እንደሆነ ነው ያየሁት።
ጥሩ ነው እንግዲህ አሁን ቅድም እንደተናገርኩት መጽሐፉ አጀማመሩ በደንብ አንባቢው ሌላ ቦታ እንዳይሄድ፣ ወደ ግራ ወደ ቀኝ እንዳይሄድ ቅይጥነትን በትርጉም ደረጃ በደንብ በመፍታት ነው የሚጀምረው። ከመጽሐፉ ዓላማ ተነስቶ ቅይጥነትን define አድርጎ ነው የሚጀምረው እና ቅይጥነት በዛ መንገድ define ከተደረገ በኋላ ወደ ምን ይገባል? ቅይጥነትን አሁን ባሉ ቤተክርስቲያኖች ላይ በር ሊከፍቱ የሚችሉ በር ከፋች መንገዶች አብሮ discuss ይደረጋሉ ማለት ነው። እና ለምሳሌ ከዚህ ውስጥ አውዳዊነት የምንለው ወይም ደግሞ context ኡን ጠብቆ ወንጌልን deliver ማድረግ ስናስብ አብሮ ከሱ ጋር ተያይዞ የሚመጣ ቅይጥነት ምን ይመስላል የሚለውን ያወራልናል። በነገራችን ላይ አሁን እዚህ ከቅይጥነት ጋር አውዳዊነት፣ ህብረት፣ የስህተት ትምህርት፣ ብዝሃነት ምናምን የሚሉ በተወሰነ በተወሰነ መልኩ ተነግረዋል። ግን አሁን መጽሐፉ እንዳልኩት የማብራት ጉዳይ ስለሆነ፣ የመጠቆም ጉዳይ ስለሆነ እነዚህ ነገሮች በጥልቅ ገብተው discuss አያደርጋቸውም። ግን chapter worthy topics ናቸው፣ sub topics ናቸው። ራሱ አንዳንድ chapter ልናወጣለት እንችላለን። አሁን ለምሳሌ አውዳዊነትን ብንወስድ እያንዳንዱ ባህል የመጀመሪያ originality ው ላይ ወይም ደግሞ ምንጩ ላይ ትርጉም አለው። እንዲሁ ዝም ብሎ የተፈጠረ ነገር አይደለም። ለምሳሌ አሁን ከዝማሬ ጋር ብንሄድ፣ እንደዚህ ከውዝዋዜ ጋር ብንሄድ አሁን የምናያቸው ቦታዎች አሉ። የአካባቢውን culture መጠበቅ በጣም ጥሩ ነገር ነው። መስሎ ማቅረብ በጣም ጥሩ ነገር ነው። ግን አሁን ከውዝዋዜ ራሱን የቻለ ዓላማ አለው። በተለይ በሴትና በወንድ መካከል የሚደረግ ባህላዊ ጭፈራ ምንም ራሱን የቻለ የሚያነሳሳው ነገር አለ፣ ዓላማ አለው። እሱን ቤተ ክርስቲያን ውስጥ ይዘን መምጣት ምን አይነት implication ይፈጥራል? አሁን ይሄ በጣም ሰፊ ነገር ነው። በብዙም ደግሞ ችግር ውስጥ እየገባንበት እየተቀየጠ ሰዎች ግራ እየተጋቡ መንፈሳዊ ነገር አይደለም ወይ እንዴት እንደዚህ አይነት አንዳንድ የሚወጡ ቪዲዮዎችም ስላሉ ማለት ነው። እና እነዚህን ነገሮች ያነሳል። እነዚህ በር ከፋች ነገሮች ናቸው። ምንድነው በር ከፋች የሚሆኑት? አውዳዊነት በራሱ ክፋት የለውም፣ ግን በጣም ሲለጠጥ ዋናው እውነት እስከሚዋጥ ድረስ ሲሆን በጣም ራሱን የቻለ ችግር ይዞ ይመጣል። ከአለባበስ ጀምሮ አውዳዊነት የምንለው ከአለባበስ ጀምሮ ከመጠጥ፣ ከባህል ጭፈራ እንደዚህ የመሳሰሉትን ነገሮች በደንብ አድርጎ discuss ያደርጋል። ሌላ መጽሐፉ ላይ እንደዚህ እየዘለቅን ስንሄድ የማየው ነገር በጣም እንደ quality ላነሳው የምፈልገው ነገር ምንድን ነው? ራሱ የእግዚአብሔር ቃል ላይ መሰረት አድርጎ ነው። በጣም ብዙ quotation ኖች አሉት ከቅዱስ መጽሐፋችን ላይ የተወሰዱ ማለት ነው። እና መጽሐፉ ቃል ላይ ተመስርቶ ነው የተጻፈው። ከመጀመሪያ ጀምሮ እስከ መጨረሻው ድረስ ይህን አይነት አካሄድ ነው የሚሄደው እና በዚህ መሰረት ምን ያደርጋል? ቅይጥነት አሁን የጀመረ ጉዳይ ነው ወይ ብሎ ለሚያስብ ሰው አሁን demarcation line ጠፍቶበት የቱ ጋ ነው የዓለምና የመንፈሳዊ ሕይወት፣ የቤተ ክርስቲያንና የዓለም፣ የቤተ ክርስቲያንና የመንግስት፣ የቤተ ክርስቲያንና የፖለቲካ መስመሩ መለያው የቱ ጋ ነው ብሎ ጥያቄ ለሚፈጥርበት ለተቀላቀለበት ሰው መቼ ነው የጀመረው ጥያቄው የሚለው መጽሐፏ ትመልሳለች። ብሉይ ኪዳን ላይ ትሄዳለች ማለት ነው እና ገና ከኤደን ገነት ጀምሮ የእግዚአብሔር የሰጠው ትእዛዝ በእባቡ ክፉ ሐሳብ ሔዋንን እንዴት አድርጎ አስቶ እንደበከለ አድርጎ ይጀምራል። እንደዛ እያደረገ ይወርዳል፣ ወደ ውስጥ ይዘልቃል ማለት ነው። የሰው ልጆች ከእግዚአብሔር ልጆች ጋር የነበረውን ጋብቻ፣ የበለዓምን ትምህርት ያነሳል። የጣዖትን መከተል፣ መጠጥ፣ እንደዚህ አይነት ነገሮች በደንብ discuss ያደርጋሉ። የእስራኤል ሕዝብ እግዚአብሔር unique አድርጎ መረጠው ከምድር ላይ እና በጣም ነው ስለ uniqueness እስራኤል አሁን ከግርዛት ጀምሮ ምልክት ሲያደርግበት አሕዛብ የሚለዩበት ይለያቸዋል፣ nation ኑን ይለየዋል እና ያንን እግዚአብሔር ለራሱ የለየውን nation እንዴት አድርጎ ሲቀላቀልና ሲቀየጥ እንደነበር ከብሉይ ኪዳን አንጻር በደንብ አድርጎ ያወራል። ስለዚህ አሃ okay contemporary issue ነው፣ በጣም hot ሊሆን ይችላል አሁን ላይ፣ ግን ነገሩ የጀመረው ከብሉይ ኪዳን እንደሆነ በደንብ አድርጎ insight ኡን ይሰጠናል። እንደዛ ያደርግና ደግሞ አዲስ ኪዳን ላይ ይገባል። አዲስ ኪዳን ላይ ምን ያህል የጌታ የኢየሱስ ክርስቶስን ወንጌል ከ Judaism ጋር ለምሳሌ ከይሁድነት ጋር በተለይ መዳን ላይ ድህነት ላይ እንዴት አድርጎ ከሙሴ ሕግ ጋር እየቀላቀሉ የራሱን የቻለ ሌላ ትምህርት ሲያስተምሩ እንደነበረ በደንብ አድርጎ discuss ያደርጋል። ያ የተቀየጠው ነገር ደግሞ እንዴት problem ሲያመጣ እንደነበረ እንመለከታለን። እዚህ ላይ ደግሞ ሌላ የወደድኩት የስምዖን መንገድ አለ። የስምዖን መንገድ አንድ ሰው ወንጌል የሚባለውን ነገር ከሰማ በኋላ ሲመጣ የኖረበት ኑሮ አለ ረጅም ጊዜ። ስምዖንን አሁን ስንመለከት ስምዖን ታላቁ የእግዚአብሔር ኃይል ተብሎ ሰዎችን በጣም በድንቅና በታምር ግራም ያጋባ ሰው ነበረ። ግን የጥንቆላን ስራ ይሰራል። ከዛ ደግሞ ትርፍ ያገኛል። አሁን የበለጠ ኃይል ከሱ ሲመጣ ወንጌልን ከሰማ በኋላ submit አድርጎ ይገባና ግን የነበረበት mindset አልለቀቀው እና ይሄንን የመንፈስ ቅዱስን ትርፍ ለማግኛ አድርጎ ቀይጦ ሊሄድ ሲል ጴጥሮስ እንዴት አድርጎ እንደገሰጸው ይነግረናል። ይሄንን ወደኛ ዘመንም ያወርደዋል መጽሐፉ። አሁን ላይ ያለን ተግዳሮት ወንጌልን ትርፍ ከማግኘት ጋር፣ ወንጌልን የምድራዊ ነገርን ከማመቻቸት ጋር፣ ከዚህ አይነት ጋር እንዴት አድርጎ እንደሚቀየጥብን ይሄ የሲምዖን መንገድ በተለይ አሁን ላለንበት ኢትዮጵያ ውስጥ ላለ፣ አፍሪካ ውስጥ West Africa ላይ ላለ ነገር በደንብ አድርጎ የሚያሳይ ነውና በደንብ ነው inform የሚያደርገው። ከሐዋርያት በኋላ ያለውን ዘመን በሁለት ይከፍልና discuss ያደርጋል። እኔም ይሄንን ወድጄዋለሁ። በተለይ አብዛኛው ክርስቲያን ይሄ creed ኦች ወይም ደግሞ የእምነት የአቋም መግለጫዎች የኒቂያ ጉባኤ አለ። እሱ ከድህረ ኒቂያና ከፊትና ከኋላ አድርጎ በደንብ አድርጎ ያስቀምጥና ምን አይነት ተግዳሮት ነበረስ በዛ ጊዜ፣ ለምንድን ነው ይሄ የእምነት የአቋም መግለጫ የወጣበት ምክንያት፣ ሐዋርያቱ ምን አይነት ችግር ገጥሟቸው ነበረ የሚለው ከታሪክ አንጻር በደንብ ቅይጥነትን እንድንረዳ በአዲስ ኪዳን ዘመን ውስጥ ይዞን ይመጣል። የተሃድሶን እንቅስቃሴም እንደዚሁ ያነሳል። ከተሃድሶን በፊት ደግሞ የነበረ Dark Age ምንለው አለ። ይሄ አመክንዮ ከጽሁፍ አንጻር literature ኡ ምናምን የሞተበት period ማለት ነው እና እሱም ላይ የነበረው የቅይጥነት problem በደንብ አድርጎ discuss ያደርጋል እና በደንብ ለእውቀት የሚሆነን ለ further reading የሚሆነንን ነገር ይሰጠናል። ሌላ ከላይ የረሳሁትና ያላነሳሁት ነገር ምንድን ነው? በደንብ reference ም የተጠቀመ ነው። አንድ ቅድም እንዳልኩት በጣም concise ነው። ለሌላ ንባብ ለሌሎቻችን እንድንዋጋ የሚያነሳሳ መጽሐፍ ከመሆኑም አንጻር ምን ያደርጋል? ወደ 33 reference ተጠቅሟል እና ይሄንን በጣም appreciate አደርጋለሁ። እነዛ መጽሐፍቶች ሄደን ማንበብ እንድንችል ለ further reading ም በደንብ የሚያነሳሳ መጽሐፍ ነው እና የጴንጤቆስጤ movement፣ እሱን ተከትሎ የመጣው charismatic movement፣ የሐዋርያነት movement፣ እነዚህን ነገሮች በ negative ብቻ አይደለም የሚያነሳው። በነገራችን ላይ መጽሐፉ በጣም የወደድኩት አንዱ ሚዛን የመጠበቅ፣ ብዙዎቻችን የምንስትበት አንተን እንደ አመለካከታችንና እንደ እይታችን ጽንፍ ይዘን ነው የምንጽፈው። ይሄም መጽሐፍ ግን እንደሱ ሆኖ አላየሁትም። ለምሳሌ charismatic movement ትሩፋቶቹን ይናገራል። ትሩፋቶቹ ያስገኘው ለቤተ ክርስቲያን ያመጣው ነገር ምንድን ነው ይልና ከእንደገና ደግሞ የገጠሙት ደግሞ ተግዳሮቶችንም በጎን ያሳየናል ማለት ነው። ስለዚህ አንባቢ ሚዛናዊ እይታ እንዲኖረው፣ rationally ነገሮችን ማየት እንዲችል በደንብ አድርጎ በዚህ አይነት መንገድ ይዘልቃል። ከዛን የዓለም የሃይማኖት ቅኝትን እንደዚሁ ያነሳል። እዚህ ላይ ምናልባት ለመጨመር አሁን በደንብ ሰው አንዳንድ ጊዜ ስለተለያዩ እምነቶች confused ሲሆን ታየዋለህ። በተለይ ፕሮቴስታንት circle ውስጥ የሌለ የፕሮቴስታንት የሚመስሉ እምነቶች ጋር confused ይሆናል። አሁን የሞርሞን እንደዚህ የተለያየ Only Jesus እንደዚህ የምንላቸው ነገሮች ልዩነቱ ላይገባው ይችላል እና ጋሽ መለስ ወጎ የጻፉት መጽሐፍ አለ ከዚህ በፊት፣ ከእውነት መሳይ ስህተቶች ተጠበቁ የሚል መጽሐፍ አለ። በጣም ጥሩ መጽሐፍ ነው እና እንደዛ አይነት content ያለው በምዕራፍ ደረጃ የተዋቀረ እንትን አለው። ስለዚህ ይሄንን በጣም appreciate አደርጋለሁ። ሌላም ደግሞ ወደ መጨረሻ the New Age movement አሁን ላይ ያለንበት ላይ ከ human right አንጻር ምን ያህል መጽሐፍ ቅዱስ ላይ እውነታችን ላይ የተቀየጠ human right፣ አሁን ለምሳሌ ሰው አንደኛው ትልቁ golden right የሚባለው ምንድን ነው? በህይወት መኖር ምንም ድርድር ማይቀርብ ያንን እንቀበላለን። ግን በዛ በ human right ውስጥ ደግሞ ስንሄድ gay marriage የሚባል ነገር አለ እና ቤተ ክርስቲያን እንዴት አድርጋ ነው እዚህ ላይ መስመሯን የምታሰምረው ከቅይጥነት አንጻር እያለ ይወርዳል። እንደዚህ ብቻ ብሎ አይደለም የሚያቆመው፣ ምን ያህል dangerous እንደሆነ ያሳየናል። ለምሳሌ ቅይጥነት አደጋው ምንድን ነው? የሚያደርሰው አደጋ ምንድን ነው? እዚህ ላይ በኋላ ከእናንተም በኋላ ልመለስበት እችላለሁ እና የመፍትሄ ሀሳብም በደንብ አድርጎ አቅርቦ በዛ አይነት መንገድ conclude ያደርጋል። Framework ኡ ይሄንን ይመስላል።
በሴ በተናገረው ላይ ትንሽ ነገር ለማለት፣ እኛ አማኞች ጋም ከአማኝ circle ውጭም ያሉት የአስተሳሰብ ቅኝታችንን ስንመለከት ብዙ ጊዜ የቡድን አስተሳሰብ ነው ያለው። ይሄ ክፉና ደጉን ለይቶ መልካሙን ከመሀል መያዝ፣ ክፉ መጣል የሚባል ልማድ ብዙ ሰው ጋር የለም። ስለዚህ አሁን ይሄ ቅይጥነት የሚለው መጽሐፍ አንድ ችግር ያወራል።
አንድ የቡድን አስተሳሰብ ከያዝን የገጠመንን ችግር በሙሉ ቅይጥ ብለን ደግሞ አደጋ ውስጥ እንዳንገባ ምዕራፍ 1 ይሄን ጥንቃቄ ነው የሚያደርገው። ለምሳሌ ወንጌል ስንሰብክ እንደ አውዱ እናቀርባለን። ቅድም አንስተሃል። ግን አውዱ እስከየት ድረስ የሚለው ድንበር መጽሐፉ ይናገራል። ይሄ ለምን ገባ? እንደው በቃ የሆነ ባህል ውስጥ ገብተን እንደየአውዱ ስንገባ ቅይጥ ብለን ደግሞ እንዳንደመድም፣ ህብረት ሲደረግ በህብረት ስም የሚገቡ ቅይጥነት አለ። ቅይጥነት አለ ብለን ደግሞ ህብረትንም እንዳንጨፈልቅ፣ ብዝሃነት አለ። ብዝሃነት ብዙ በምድር ስንኖር የማይካድ ነገር ነው። ብዝሃነትን አክብሮ ከሌላ ጋር በሰላም የመኖሩን ስታደርግ ቅይጥነት እንዳንል እሱ ሚዛን ደግሞ እንድንይዝ ምዕራፍ 1 በተለይ ጽንሰ ሀሳቡን ሚዛን ለመጠበቅ ተያያዥ የሆኑ ወይም ተጓዳኝ concept ኦችን አንስቷል እና አንባቢው በጣም ወደ አንድ ቡድን የ categorical thinking የሚለው እንዳንገባ help ያደርገናል ብዬ አስባለሁ። I think በስፋት ደግሞ ባየም መጽሐፍ ውስጥ ያያቸውን ዋና ነገሮችን እና ስትሄድበት እንዳው ይሄ ነው የምትለውን ነገር ታቀርብልናለህ። ምናልባት ትንሽ በልና በሁለተኛ ዙር በጣም በስፋት ትላለህ።
እሺ፣ እነሱ በደንብ ገልጠውታል። ማለት በተለይ የመጽሐፉን content በሚገባ። ግን እኔ የገረመኝ ፓስተር ፍፄ የዚህን መጽሐፍ መቅድም የጻፈ አንድ የተናገረው ነገር አለ። የምሰማውና የማየው ነገር ግር ቢለኝ ያገኘሁትን ሁሉ የክርስትና ድንበር የቱ ድረስ ነው፣ ቀይ መስመሩ የቱ ጋ ነው እያልኩ በምጠይቅበት ጊዜ ነበር ይህን መጽሐፍ ህትመት ከመግባቱ በፊት የማንበብ ዕድል ያገኘሁት ይልና ገላገለኛ ይላል። ስለዚህ ለፓስተር ፍፄ መጽሐፍ ገላግሌ ነው ማለት ነው። እና እኔ እንደው ከምንድን ነው የገላገለው ብዬ ሳስብ በተለይ ምዕራፍ 1 ላይ በጣም በሚገርም ሁኔታ ቅይጥነት ከሌሎች concept ኦች ጋር በመገናኘት ነው ሄዶ ብዙ ጥፋቶችን እያስከተለ ያለው። እና በተለይ አንድ ሀሳብ ብቻ ልናገር። Enemy territory ወይንስ common ground እንፈልግ ለወንጌል ስራ የሚባል በጣም ትልቅ debatable issue አለ በ missiology ላይ። እና ከሰዎች ጋር በምንገናኝበት ጊዜ እስኪ እንደው common የሚያደርጉንን ነገሮች እንፈልግና ከዛ በኋላ አንድ እየሆንን እነሱም የራሳቸውን አምጥቶ እኛም ደግሞ የሆነ ነገር አዋጥተን ከዛ ሌላ ነገር፣ በተለይ በጣም ከባድ ነገር ነው ብዬ የማስበው ቅይጥነት ከሌሎች ጋር ሌሎችም ያመጣሉ፣ እኛም እንቀጥልበታለን። ከዛ በኋላ ድንበር አጥተን በብዙ አይነት ሁኔታ ችግር ውስጥ እየገባን ያለንበት ጊዜ ነው ያለውና በዚህ መጽሐፍ ውስጥ ይሄ ሀሳብ በሚገባ ተገልጧል እና አንባቢዎች ደግሞ ገብተውበት ቢያዩት ከብሉይ ኪዳን አንጻር እንደ መጽሐፍ ቅዱስ ዳሰሳም ነው። The whole የ Old Testament ን የ New Testament ን የመጽሐፍ ቅዱስ ታሪክ ከቅይጥነት አንጻር እንዴት አድርጎ ሰይጣን በየዘመናቱ ስትራቴጂዎችን እየቀየሰ ነገሮችን ሲያደበላልቅ የእግዚአብሔርን እውነት እየሸቃቀጠ ትውልድን ሲበላ እንደነበረ በሚገባ ተቀምጠዋል እና ብዙዎች ቢያነቡት ይጠቀሙበታል ብዬ አስባለሁ። እንደው በመጨረሻ የምናገረው በዚህ በ post modernism system ላይ የአንድ ዓለም ወይም globalization ላይ በተለይ በብዙ አይነት ሁኔታ tolerance፣ መከባበር፣ አንድነን ምናምን በሚባል ሁኔታ ብዙ ይሄ የቅይጥነት በሽታ በሚገባ ጎልቶ የወጣበት ጊዜ ነው እና ይሄ መጽሐፍ እጅግ በጣም ይጠቅማል ብዬ በጽኑ አምናለሁ። ቀላልም ናት፣ ማንም ሰው አንብቦ ሊረዳ ይችላል። ደግሞ ከባድም ነው። ክብደቱ ከምን አንጻር ነው ከተባለ discern ማድረግ ስራው ብስለትን፣ እውቀትን፣ መጽሐፍ ቅዱሳዊ እውነትን ስለሚፈልግ ይከብዳል። ደግሞ በቀላሉ አንብበን ልንጠቀም እንችላለን ብዬ አስባለሁ።
የመጀመሪያውን ክፍለ ጊዜ በዚህ እናጠቃልላለን። መጽሐፍ ውስጥ ያሉት ወሳኝ መልእክቶች በተለይ አሁን ላለችው ቤተ ክርስቲያን እንዲሁም እየመጣብን ያለው ጎርፍ እና እንዴት መጠንቀቅ እንዳለብን መጽሐፍ ውስጥ ያሉትን ነጥቦች በሁለተኛ ክፍለ ጊዜ እናነሳለን። ወዳጆቼ ያዩትን በውስጣቸው ያሉትን ያስተላልፋሉ። ለመጀመሪያው ግን በዚህ እናጠቃልላለን። ጌታ ይባርካችሁ። በሁለተኛ ክፍለ ጊዜ ጌታ በሰላም ያገናኘን።
ቀኔ ባከነብኝ እያልኩ ስብሰለሰል መልሼ ማመጣው ማገኘው ይመስል ወይኔ ወይኔ ስል ምሽቴም ሄዶብኝ ሳልተኛ አደርኩኝ። ካልተባረከ ቀን እንዲያው ከባከነ ደቂቃ ይበልጣል ቁም ነገር ያዘለ።